ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። ትላንት አንድ ቪዲዮ ወደ እናንተ አድርሼ ነበር። ያም ቪዲዮ ለኢማሙ ሙሳ ትላንት የኢትዮጵያ community ባዘጋጀ ቦታ በመገኘት የሰበሰብነው ብር ነበረ። ነገ አስገባለሁ ብያችሁ ነበር። በዚህ ሰዓትም ደግሞ ቪዲዮ ወደ እናንተ አደርሳለሁ ብያችሁ ነበር። ዛሬ አስገብቻለሁ። ለኢማም ሙሳ የኢትዮጵያ ብር ስንት እንደወጣ ነግራችኋለሁ። ደረሰኙንም እዚህ ጋር አስቀምጥላችኋለሁ። ይህንን ቪዲዮ ደግሞ share አድርጉ። ይህን እጅ የዘረጉ እህትና ወንድሞች ጋር እንዲደርስ። ለእናንተ ቃላት የለኝም። ከልብ ነው ማመሰግናችሁ። አላህ ያክብራችሁ። አክብራችሁኝ፣ አምናችሁ፣ ተማምናችሁ ይህን ለሰጣችሁኝ እኔም አደራዬን አማናዬን ጠብቄ ቦታውን አድርሻለሁ። ለሚገባው ሰው መድረስ ያለበትን ቦታ አድርሻለሁ። አላህ አፊያ አድርጋቸው። በዱዓም በጸሎቱም አሁንም አባታችን አትርሷቸው። እንዲሁም ከይር ፈላጊዎች ከይር ስራዎች አይቆሙም፣ ከይር ስራዎች አይቋረጡም። እጃችሁን እንድዘረጉ በአላህ ስም ጠይቃችኋለሁ። ምክንያቱም ከይር ስራ ሁሌም ከይር ነው፣ አይቆም፣ አይቋረጥም። አቅማችሁ የሚችለውን ነገር ደውሉላቸው፣ ጠይቋቸው። እጃችሁ በቻለ ነገርና ደውላችሁ ማጽናናት፣ ደውላችሁ መጠየቅ ትልቅ ነገር ነው። ለታመመ ሰው ማጽናናት ራሱ በጣም ትልቅ ነገር ነው። ልክ ህመሙ እንደተሻለው ነገር ነው። ከጎኑ ሰዎች እንዳሉ እኛ አለንልህ ማለት ትልቅ ነገር ነው። እናምላችኋለሁ። የኢትዮጵያ 38,160 ብር ወጥቷል ማለት ነው። የኢትዮጵያ 38,160 ብር በኢትዮጵያ ንግድ ባንክ አስገብቻለሁ። በኢትዮጵያ ንግድ ባንክ 38,160 ብር አስገብቻለሁ። አደራችሁን አድርሻለሁ። መድረስ ያለበት ቦታ፣ መግባት ያለበትን ቦታ በኢትዮጵያ ንግድ ባንክ አስገብቻለሁ። ሁላችሁንም ከልብ ነው ማመሰግናችሁ። ወላሂ ክበሩልኝ። አላህ ያክብራችሁ፣ አላህ ይውደዳችሁ። ሀሳባችሁን ሁሉ አላህ ያሳካላችሁ። በሄዳችሁበት ቦታ ሁሉ ጥሩ ነገር ይግጠማችሁ። ይህንን ነው ልላችሁ የምችለው፣ ሊሰጣችሁም የምችለው ይህንን ነው። የአላህን ቃል ነው። አላህ ይቀበልን። ህመም አይንካችሁ። ቤተሰቦቻችሁን አላህ ይጠብቅላችሁ። በሰላም ለሀገራችሁ ያብቃችሁ። ሀገራችንም ሰላም ትሁንልን። እርስ በርሳችን እንደጋገፍ፣ እንተዛዘን። አንዳችን ለአንዳችን ስንቆም ነው። የሰው ልጅ መሸጋገሪያ ድልድይ ነው። እኔ ለአንተ መሸጋገሪያ ድልድይ ነው። አንተ ለእኔ መሸጋገሪያ ድልድይ ነህ። የሰው ልጅ መሸጋገሪያ ድልድይ ነው። አንዱ ሲታመም አንዱ ድልድይ ይሆንለታል። አንዱ ሲወድቅ አንዱ ድልድይ ይሆንለታል። እንደዚህ ስንሆን ነው ጥሩም ነገር ማግኘት፣ የተሻለ ቦታ መድረስ፣ ትልቅም ቦታ መድረስ የምንችለው በዚህ ሁኔታ ነው። የታመሙትንም ማሳከም ሆነ ከህማማቸው ቀናቸው ካልደረሰ፣ አላህ ፈጣሪ የቀደረባቸው ቀን ካልደረሰች ነፍሳቸውን ህይወታቸውን የሰው ልጅ ባለው ነገር ድልድይ ሆኖ ማዳን ይችላል። ሁላችሁንም ከልብ ነው ማመሰግናችሁ። ክበሩልኝ። አላህ ያክብራችሁ። አላህ ሁሉም ነገር ፈጣሪ ይታዘዝላችሁ። ያሰባችሁት ነገር ሁሉ ይሙላላችሁ። እኔ በጣም ደስ ብሎኛል። እናንተንም ደስ እንደሚላችሁ አምናለሁ እና መልካም ምሽት ይሆንላችሁ። ለአላህ ብዬ እወዳችኋለሁ። ቪዲዮውን share አድርጉት፣ እንዲሁም like አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።